ከዚህ መረጃ በኋላ የፀጉር ቀለም መቀባት ታቆማላችሁ። ምናልባት በተለይ ቀይ የፀጉር ቀለም። በዓለም ላይ ሰዎች የፀጉር ቀለምን ባህሪያቸውን እንዲገልጽላቸው ይጠቀማሉ። Blonde እና brunette የፀጉር ቀለም ያላቸው ሰዎች ምልክቶቹ በብዛት ለምን እንደሚውል ለእናንተ ልተወውና ከነዚህ የፀጉር ቀለማት መካከል በታሪክና በመንፈሳዊ ዓለማት ብዙ ውዝግብ ስለሚያስነሳው ቀይ የፀጉር ቀለም እነግራችኋለሁ። ቀይ የራስ ፀጉር የይሁዳ ቀለም እየተባለ የሚታወቅ ሲሆን የመካከለኛው ዘመን መንፈሳዊ ስዕላት የአስቆሮቱ ይሁዳን ቀይ ፀጉር ያለው ሰው አድርገው ይስሉት ነበር። አንደኛ ክህደቱንና ክፋቱን ለመግለጽ ይጠቀሙበታል። ሁለተኛ በጌታ እራት መንፈሳዊ ስዕላት ውስጥ ከሌሎቹ ሐዋርያት ለመለየት ይጠቀሙበታል። ይህም በእኛ መንፈሳዊ ስዕላት ውስጥ ክፉ ሰዎችን ወይም ክፉ መናፍስትን ለመግለጽ አንድ አይናቸው ብቻ እንደሚሳለው ማለት ነው። በጣም አስቸጋሪ ባህሪያት ካላቸው የመጽሐፍ ቅዱስ ሰዎች መካከል ቃየል፣ ኤሳው፣ ይሁዳና ሌሎችም ቀይ የፀጉር ቀለም እንዳላቸው ይታመናል። በተፈጥሮ ቀይ የራስ ፀጉር ከ1 እስከ 2% የሰው ልጅ ብቻ ነው ያለው። አብዛኞቹ ከምዕራብ አውሮፓ ሲሆን በብዛት ቀይ ቀለም ፀጉር ያላቸው ስኮትላንድ፣ አየርላንድ እና እንግሊዝ ናቸው። በተለይ እኛ አፍሪካውያን ይህ አይነቱ የፀጉር ቀለም ጭራሽ ተፈጥሯችን አይደለም። በዓለማችን ላይ ቀይ ፀጉር ካላቸው ታዋቂዎች መካከል አንዷ የእንግሊዟ ንግስት ኤልሳቤት ቀዳማዊት ትገኝበታለች። በይሁዲ ክርስቲያን ግንዛቤ በሁለቱም አዲስ ኪዳንና ብሉይ ኪዳናት ውስጥ ቀይ ፀጉር ያላቸው ፍጥረታት ሰውን ጨምሮ ሰይጣን፣ አጋንንትና የተጣሉ መላእክትን እንደሚያካትት ይገልጻል። ዘፍጥረት ምዕራፍ 25 ቁጥር 25 ላይ በፊትም የወጣው ቀይ ነበረ፣ ሁለንተናውም ፀጉር ለብሶ ነበረ፣ ስሙም ኤሳው ተባለ ይላል። ኤሳው ብኩርናውን በምስር ወጥ የሸጠና ወንድሙን በበቀል ለመግደል የተነሳሳ ሰው እንደነበረ ልብ በሉ። ይሁዳም የተሰጠውን ጸጋ ትቶ ጌታውን አሳልፎ በ30 ብር ሸጧል። ስለ ኤሳው አንድ የሚገርማችሁ ነገር ልንገራችሁ። ዕብራውያን ምዕራፍ 12 ቁጥር 16 ላይ ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ ይላል። ይህንንም ይዘው ከቅዱስ መጽሐፍ በተቃራኒ የሚቆሙ ሰዎች ልክ እንደ ኤሳውና እንደ አስቆሮቱ ይሁዳ ለዚህ ዓለም የሚመች ሰው መሆን እንዳለባቸው የሚያምኑ የክርስቶስ ተቃዋሚዎች ለምልክትነት ቀይ ቀለም የራስ ፀጉራቸውን ይቀባሉ። ቀይ የራስ ፀጉር ያላቸው ሰዎች የሞት፣ የአስማት ወይም ከምድር ውጪ ያሉ ፍጥረታት ናቸው ብለው የሚያምኑ አሉ። በአሁን ጊዜ ይህ ቀይ የፀጉር ቀለም ልማድ በወንጀለኞች፣ ግልፍተኛ ባህሪ ባላቸው ሰዎች፣ በዝሙተኞችና ከህብረተሰቡ ባፈነገጡ ጋጠወጥ ልማዶች በሚያዘወትሩ ሰዎች ለምልክትነት ጥቅም ላይ ይውላል። የሚገርመው በእኛም ሀገር ያለ ተፈጥሯቸው በተለይም በሴቶች ምኑንም ሳያውቁ በመሰለኝና በደሳለኝ ቀይ የራስ ፀጉር እየተዘወተረ ይገኛል። በፀጉር ቀለማት ውስጥ hydrogen peroxide፣ አሞኒያ እና PPD የተባሉ ጎጂ ንጥረ ነገሮችና ኬሚካሎች በውስጡ እንደሚይዝ፣ ለተለያዩ የካንሰር አይነቶች፣ ለቆዳ አለርጂኮችና ለሌሎች የጤና እክሎች እንደሚያጋልጥ በሳይንሱ የተረጋገጠ ነው። በነገራችን ላይ መግደላዊት ማርያምም መጽሐፍ ቅዱስ ላይ ከሚጠቀሱ ሰዎች ውስጥ ቀይ የራስ ፀጉር እንደነበራት ይታመናል። ነገር ግን እርሷ ኃጢአተኛ ሳለች የኢየሱስን እግር በሽቶዋና በእንባዋ ያራሰች፣ ኃጢአቷ የተሰረየላት የንስሐ ምሳሌ ነች። ነገር ግን ከላይ የጠቀስኩላችሁ ሆነ ብለው ቀይ የራስ ፀጉር የሚጠቀሙ ሰዎች የእሷን የንስሐ ምሳሌነት ሳይሆን የወሰዱት ከንስሐ በፊት ትፈጽም የነበረውን ተግባር ለመፈጸም እንደ ምልክትነት ይጠቀሙበታል። ይኸውም ኢየሱስን ለመቃወም ካላቸው ፍላጎት የተነሳ ነው። ስለዚህ ለምታደርጉት እያንዳንዱ ነገር ጥንቃቄ ማድረግ አለባችሁ። ይህንን ተግባር አውቃችሁም ይሁን ሳታውቁት በራሳችሁ ላይ የምትተገብሩ ሰዎች ብትተዉት ተመራጭ ነው። በሳይንሱም በመንፈሳዊ ዓለምም ይህ ተግባር ፍጹም በጎነት የለውም። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ከሆናችሁ በጸሎት ቦታና በገዳማት የፀጉር ቀለምና ሌሎች መዋቢያዎች ለምን እንደሚከለከል አባቶችን ጠይቁ።